እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። እንግዲህ እግዚአብሔር አምላክ በፈቀደ መጠን ለሚቀጥሉት የተወሰኑ ደቂቃዎች ለዕለቱ የሚሆነውን ቃለ ወንጌል የምንማማር ይሆናል። የራቀውን አቅርቦ የረቀቀውን አጉልቶ የሚያስተምር አምላካችን እግዚአብሔር ሁላችንም ልቦናችንን ገልጾ ቃሉን እንድንሰማ በቃሉ እንድንጠቀም እሱ ይፍቀድልን። እንግዲህ የትምህርታችን መነሻ የሚሆነው በዕለቱ ከተነበበው የሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 33 ካለው የወንጌል ክፍል ላይ በተለይም ደግሞ ቁጥር 29 ላይ ያለ ከኛ ጋራ እደር የሚል ኃይለ ቃል ይሆናል። እንግዲህ በትምህርታችን በመጀመሪያ የዚህን የወንጌል ክፍል አብረን የምናይ ይሆናል። ከዛም በመቀጠል ደግሞ ከዚህ የወንጌል ክፍል ምን ልንማር ይገባናል ብለን የተወሰኑ ነጥቦችን አይተን ትምህርታችን የምንጠቀልል ይሆናል። እንግዲህ ዛሬ ወንጌሉ ሲነበብ ብዙዎቻችን የነበርን ይመስለኛል። እንግዲህ የዛሬው ትምህርት የወንጌል ክፍል የሚያጠነጥነው የኤማሁስ መንገደኞች በተባሉ በሁለት መንገደኞች ዙሪያ ነው። እነዚህ ሰዎች የመንገዳቸው ሁኔታ ምንድን ነው? የመንገዳቸውስ ምክንያቱስ ምንድን ነው? በምንስ አይነት ሁኔታ ከየት ወደ የትስ ይጓዛሉ የሚለውን በታሪኩ ውስጥ ያለውን ነገር አብረን እየተነተን የምናይ ይሆናል። እንግዲህ የሉቃስ ወንጌል ምዕራፍ 24 ከቁጥር 13 የመጀመሪያው የዚህ የወንጌል ክፍል ምን ይላል? እነሆም ከነሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩ ሲመረምሩም ኢየሱስ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። እንግዲህ የሚጀምረው እነሆም ከእነርሱ ሁለቱ ብሎ ነው። ከእነርሱ ሁለቱ ማለት ከ72ቱ አርድእት ወይም ደግሞ እንግዲህ ከ12ቱ ደቀ መዛሙርት ከ72ቱ አርድእት እና ከቅዱሳን አንስቱ ከ120ው ቤተሰብ የሆኑ ሁለቱ አርድእት ቅዱስ ሉቃስና እንዲሁም ቀለዮጳ በዚህ ዕለት በትንሣኤ ዕለት ማለት ነው። በዚያም ቀን ይላል። ከዛ በፊት የነበረው የወንጌል ክፍል ስለ ትንሣኤ የሚናገር ስለሆነ ነው። ዕለቱ ትንሣኤ ነው። ቦታው እንግዲህ ከኢየሩሳሌም ወጥተው ወደ ኤማሁስ ወደ ተባለ ቦታ እነዚህ ሁለት አርድእት ለመሄድ እንደተነሱ ነው የዚህ የወንጌል ክፍል የሚነግረን። እንግዲህ በመጽሐፍ ቅዱስ እንደምናየው እንደምንማረው ኢየሩሳሌም የተቀደሰች ቦታ ናት አይደል? እግዚአብሔር አምላክ ለቅድስና የመረጣት ቅድስት ቦታ ናት። የቀደሳቸውን እሱ የመረጣቸውን ደቀ መዛሙርቱን ረድኡን የሆኑትን ደግሞ አምላካችን እግዚአብሔር ከየአቅጣጫው ከነበሩበት አቅጣጫ ወደ የት ነው ያመጣቸው? ወደ ኢየሩሳሌም፣ ወደ ተቀደሰችው የቅድስና ስራ ወደሚሰሩባት ወደ ኢየሩሳሌም ነው ያመጣቸው። ከተለያየ የሙያ ገበታቸው አንስቶ ከተለያየ የኑሮ ሁኔታቸው አንስቶ ጌታ ኢየሱስ ክርስቶስ ሁለት ሁለት እያደረገ አመጥቶ በኢየሩሳሌም አብረውት ለ3 ዓመት በስጋ በተመላለሰበት ጊዜ ባስተማረበት ጊዜ ሲማሩ ከሱ ጋር ሲሄዱ የቆዩ አርድእት ናቸው። እነዚህ ከሆኑ አርድእቶች መካከል ሁለቱ ናቸው። እነዚህ የኤማሁስ መንገደኞች ማለት ነው። እንግዲህ ከኢየሩሳሌም 60 ምዕራፍ ማለት አባቶቻችን እንደሚተረጉሙልን 60 ምዕራፍ ማለት ወደ 12 ኪሎ ሜትር ከ11 እስከ 12 ኪሎ ሜትር አካባቢ የምትሆን ከኢየሩሳሌም ወጣ ብላ ያለች ቦታ ናት እቺ ኤማሁስ የምትባል መንደር ማለት ነው። እንግዲህ አምላካችን እግዚአብሔር እነዚህን ደቀ መዛሙርቱን አርድእቱን ቅዱሳን አንስቱን አብረውት ሲከተሉት ሲማሩ ተስፋ አድርገውት ሲከተሉት ቆይተው የዛን ዕለት የትንሣኤ ሰሞን የነበበው ድባብ በኢየሩሳሌም የነበረው ድባብ የሚያስፈራ የሚያስጨንቅ ከጸሎተ ሐሙስ ጀምሮ ጌታ ኢየሱስ ክርስቶስ ወገቡን አስሮ አገልድሞ በትህትና ቅዱሳን ሐዋርያቱን እግር ካጠበበት ቀን ጀምሮ ለአይሁድ ተላልፎ የተሰጠበት እንዲሁም ደግሞ ዓርብ ዕለት አይሁዳውያን እኛን ከዘላለም ጨለማ ሊያወጣ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ትሕትናን እያስተማረ የኖረ አምላካችን እግዚአብሔርን ያለ በደሉ ስቀለው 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 እያሉ የአይሁድ ይጮሁ የነበረበት፣ የአይሁድ ሊቃነ ካህናት እና መኳንንትም ደግሞ ጌታ ኢየሱስ ክርስቶስን የሰቀሉበት ዕለት ነው። ፀሐይ ብርሃኗን መስጠት ያቆመችበት፣ መሬት የተናወጠችበት፣ ኢየሩሳሌም ድብልቅልቅ ያለችበት ቀን ነበር። ከዛም በኋላ እሁድም ደግሞ ቅዱሳን አንስቱ ወደ ጎልጎታ ሄደው እግዚአብሔር አምላክ የመነሳቱን ነገር ከመላእክት ሰምተው የመጡበት እንግዳ የሆነባቸው፣ ምንም እንኳ እግዚአብሔር አምላካችን ሲያስተምራቸው የኖረ ነገር ቢሆንም እንግዳ ሆኖባቸው ደቀ መዛሙርቱ የእግዚአብሔር ረድእ የሆኑ አርድእቱ ሁሉ ግራ ተጋብተው የነበረበት ወቅት ነው። ስለዚህ ከነዚህ መካከል ሁለቱ በኢየሩሳሌም ጸንተው ከመቆየት ይልቅ ተስፋ በመቁረጥ አምላካችን ተስፋ ያደረግነው ይቤዠናል ያልነው ጌታ ኢየሱስ ክርስቶስ ተሰቀለ፣ አይሁዳውያን ሰቀሉት ብለው በማማረር ተስፋ በመቁረጥ በመጠውለግ ወደ ኤማሁስ ይሄዱ ነበረ። በምን ሁኔታ ነው የሚሄዱት? ጉዞ ተስፋ በመቁረጥ በመጠውለግ። ለምን? እንግዲህ የስጋ ድካም አለ አይደለ? ጌታ ኢየሱስ ክርስቶስ ሲሰቀል መቼም እንደነሱ ያዘነ የለም። በዛን ወቅት እንደ እመቤታችን ከቅድስት ድንግል ማርያም ጋር ሆነው የስቅላቱን የሕማሙን ነገር የስቅለቱን ነገር ሲያዩ በልብ ተሰብረዋል፣ በስጋ ደክመዋል። ከዛም በላይ ግን መንፈሳቸው ተሰብሯል፣ ተስፋ አጥተዋል፣ እምነታቸው ዝሏል። እነዚህ አርድእት ማለት ነው። እና እንግዲህ ተስፋ በቆረጡበትና እየሄዱ ባለበት ሁኔታ አምላካችን እግዚአብሔር እኛ በስጋም ደክመን በመንፈስም ዝለን ከቅድስና ስንወጣ ወደ ተሳሳተ አቅጣጫ ስንሄድ አምላካችን እግዚአብሔር ሁልጊዜ ምን ያደርጋል? እኛን ለማስተካከል እኛን ለመመለስ መንገድ አለው አይደለ? በተለይ ደግሞ እነዚህ ሰዎች እየሄዱ ከኢየሩሳሌም ወጥተው ወደ ነበረ ወደ ዓለማዊ ኑሯቸው ወደ ተሳሳተ ጎዳና ነው የሚሄዱ። የተቀደሱ ለቅድስና መርጦ ያመጣቸው ያከበራቸው ሲሆኑ ግን ተስፋ በመቁረጥ ቀድሞ ወደ ነበሩበት ሁኔታ ይመለሳሉ። ግን በዚህ ውስጥ አንድ መልካም ነገር ያደርጉ ነበር። የሚነጋገሩት ስለ ክርስቶስ ነበር፣ ስለ ሕማማቱ፣ ስለ ስቅለቱ። ልባቸው በእውነት በልባቸው ውስጥ የአምላካችን የእግዚአብሔር የኢየሱስ ክርስቶስን የስቅላቱን ነገር አይሁድ መኳንንቶቻችን፣ ሊቀ ካህናቶቻችን እንዴት እኛን ሊቤዥን የመጣ አምላካችን እግዚአብሔር ኢየሱስ ክርስቶስን እንዴት ይሰቅሉታል እያሉ በቁጭት እየተወያዩ ይሄዱ ነበር። እና እግዚአብሔር አምላክ እነዚህ ሰዎች ከቅድስና ከተቀደሰች ከኢየሩሳሌም በዓለም ወደምትመሰል ወደ ኤማሁስ እየወጡ የቅድስና ስራቸውን እየተው እየወጡ ባለበት ጊዜ እሱ አብሯቸው እንደ መንገደኛ መጣ። በመጽሐፍ ቅዱስ በብዙ ቦታ ላይ አምላካችን እግዚአብሔር ሰዎችን ለማዳን ሰዎችን ወደ ትክክለኛዋ ወደ እውነተኛ መንገድ ለመመለስ በብዙ መንገድ ወደ ሰዎች ሲሄድ እናያለን። በብዛትም ደግሞ አንተን ላድን መጣሁ አንቺን ላድን መጣሁ ብሎ ሳይሆን እንደ መንገደኛ አልፎ እየሄደ ያድናል። በዮሐንስ ወንጌል ምዕራፍ 4 ከቁጥር 4 ላይ በሰማርያ ኢየሱስ ክርስቶስ ውሃ ቀጂዋን ከተሳሳተ እምነቷ መልሷታል አይደለ? እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 5 ቁጥር 2 ላይ ለ38 ዓመት ያህል በአልጋ ቁራኛ በደዌ ዳኛ ተይዞ የኖረ አንድ ድዊ ሰውን ወደ አንተ ልፈውስ መጣሁ ብሎ አይደለም፣ በዛ ሲያልፍ ልትድን ትወዳለህን ብሎ አልፎ ሲሄድ ፈውሶታል። አልጋውን አሸክሞ ልኮታል። በርካታ የፈውስ ስራዎችን የድነት ስራዎችን እንደሰራ የፈውስ አምላክ የሆነ አምላካችን እግዚአብሔር እናገኛለን። አሁንም እነዚህ ሰዎች ተስፋ ሊሆናቸው ወደ ቅድስና ስራቸው ወደ ነበረ ነገራቸው ሊመልሳቸው ከነሱ ዘንድ ይጓዝ ነበር እንደ መንገደኛ። እንግዲህ ለ3 ዓመት አብረውት ሲወጡ ሲወርዱ አብረውት ከእግሩ ስር ሲማሩ የቆዩ አርድእቱ ናቸው። ግን ልቦናቸው ተሸፍኖ ነበርና አላወቁትም። ጠጋ ብሎ ስለምንድን ነው የምታወሩት ብሎ ጠየቃቸው።
እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ እንደሆነ ስላላወቁ እነሱ ግራ ገብቷቸዋል። በጠየቀው ጥያቄ ተደንቀዋል። ምክንያቱም በኢየሩሳሌም ሲሆን የሰነበተውን ያልሰማ የለም። ከዳር እስከ ዳር በእስራኤል ምድር የሆነው ነገር ሁሉ ሲሰማ ስለቆየ እና እነሱ በመደነቅ ከሁለቱ አንዱ ቀለዮጳ ምን አለ? እንዴ አንተ ሰው በኢየሩሳሌም ብቻህን ተገለህ ትኖራለህ ወይ? የሆነውን ሁሉ አልሰማህም ወይ? ስለምንድን ነው የምትጠይቀን? ይሄ ነገር እኮ ላለፉት ሳምንታት በይፋ ሲሆን የነበረ ነገርን ነው የምናወራው ብሎ በመደነቅ ይጠይቀዋል። ምክንያቱም እንግዲህ ጌታ ኢየሱስ ክርስቶስን ነው ስለ ጌታ ሊነግረው ይጀምራል። እና ከዛ ላይ እንግዲህ አምላካችን እግዚአብሔር ምን አይነት አምላክ እንደሆነ፣ የምሕረት አምላክ እንደሆነ፣ ቸር አዳኝ ርኅሩህ እንደሆነ ይነግረውና ስለዚህ አልሰማህም ወይ? ስለዚህ ነው የምንነጋገረው። ተስፋ አጥተን ተስፋችን ጠውልጎ ተስፋ አድርገነው የነበረውን ሰቅለውብን ገለውብን ወደ መቃብር አውርደውብን እየሄድን ነው ብለው ወደ መንገዳቸው ይቀጥላሉ ማለት ነው። ጌታ ኢየሱስ ክርስቶስም አብሮ እየሰማ ትምህርቱን እየተማረ እነሱ ወደሚሄዱበት አብሯቸው ይሄድ ነበር ማለት ነው። እና እንግዲህ እነዚህ ሰዎች እንዳልኳችሁ ሲማሩ የቆዩ፣ መጽሐፍትን ያነበቡ፣ ከጌታ ከኢየሱስ ክርስቶስ ስር ሆነው የተሰበኩ ቅዱሳን አርድእት ስለነበሩ ጌታ ኢየሱስ ክርስቶስ ሊገስጻቸው ነው። ለምን? በእምነታቸው ዝለዋል። የትንሣኤውን ነገር ሞትን ድል አድርጎ የመነሳቱን ነገር ነግሯቸው ስለነበረ ማለት ነው። ክርስቶስ መከራ ይቀበል ዘንድ ወደ ክብሩም ይመለስ ዘንድ እንዲገባ ተጽፏል እና ይህንን እንደዛ ብሎ ከገሰጻቸው በኋላ ከነቢያት ከኦሪት መጽሐፍ ከሙሴ ጀምሮ የተጻፈውን ሁሉ ስለሱ የሆነውን እየነገረ የራቀውን እያቀረበ የረቀቀውን እያጎላ አስተማራቸው። እያስተማራቸው ወደ ኤማሁስ ደረሱ። ኤማሁስ ሲደርሱ መሽቷል፣ ሰዓቱ መሽቷል። እነዚህ ሰዎች አሁንም የሚያስቡት ይሄ ሰው ሩቅ የሚሄድ መንገደኛ እንደሆነ አድርገው ስለሆነ ክርስቶስ እንደሆነ አያውቁም። አልፎ እሱ ሊሄድ ስለመሰላቸው ማደሪያ አጣሁኝ ደከመኝ አላላቸውም። ግን እባክህ ከኛ ጋራ እደር አሉት። በእንግድነት መንገድ ላይ ያገኙት እንግዳ ሰው ነው። እንዲያው የሚያስተምራቸው ትምህርትም በጣም ደስ ብሏቸዋል። አጥንትን የሚያለመልም ትምህርትን ነው እያስተማራቸው የመጣ እና እባክህ ከኛ ጋራ እደር ብለው ጠየቁት። አምላካችን እግዚአብሔር ደግሞ የለመኑትን እምቢ አይልም አይደለ? አብሯቸው ገባ። በቤታቸው ገብቶ ማዕድ አቅርበው ማዕድ ቆርሰው ሲሰጡት፣ ማዕድ ሲያቀርቡ አምላካ እሱ ክርስቶስ ባርኮ ቀድሶ ቆርሶ ሲሰጣቸው ማዕዱን እንደተቀበሉ ዓይነ ልቦናቸው በራ፣ ክርስቶስ እንደሆነ አወቁ ይላል። አምላካችን እግዚአብሔር እንግዲህ እኛን ለማዳን የሚሄድበት ርቀት የነገስታት ንጉሥ ሲሆን መንገደኛ ይሆናል። የፍጥረት ሁሉ ፈጣሪ ሲሆን ፍጡር ሆኖ በስጋ እንደኛ በመሬት ይመላለሳል። እኛን ከጥፋት ለማዳን እኛን የርስቱ የመንግስቱ ወራሾች ለማድረግ በእንደዚህ አይነት ሁኔታ ይሄዳልና እነዚህም መንገደኞች ያንን ህብስት ከተቀበሉ በኋላ ዓይነ ልቦናቸው በራ፣ እሱ እንደሆነ አወቁ። እሱም ከነሱ ተሰወረባቸው። አምላካችን እግዚአብሔር የሁላችንም ልቦና ይግለጽልን። እና እንዴ አንተ ወንድሜ እርስ በርሳቸው እንዴት ነው እንዴትስ አይናችን ይኸው በስጋ እኮ አይናቸው አልተጨፈነም። አይናቸው በስጋ ተጨፍኖ አይደለም እያዩት ልብ ስላላሉ ስላላስተዋሉ ነው። ዛሬ እኛ የምንማረውን ትምህርት የምንሰበከውን ወንጌል በየሳምንቱ ዛሬ ቅዱስ ወንጌል ከዓለም እስከ ዓለም በሚባል ሁኔታ ይሰበካል በየቤተ ክርስቲያኑ፣ እንዲሁም ደግሞ ከዛም አልፎ በቤታችን ሊቃውንተ ቤተክርስቲያን የሚያስተምሩትን ትምህርት እንማራለን። በምንማረው ትምህርት በምንማረው ወንጌል የምንጸናና የምናስተውል ቢሆን ኖሮ ዛሬ በሀገራችን በኢትዮጵያ እንዲሁም በዓለማችን የሚኖረው እያየነው ያለው ብጥብጥ፣ ጥላቻ፣ ጦርነት ይኖር ነበር እንዴ? ቅዱስ ወንጌል ጦርነትን ያስተምራል? አያስተምርም። ጥላቻን፣ ቅሚያን፣ ሽሚያን አያስተምርም። ግን እግዚአብሔር አምላክ ማስተዋሉን ስላልገለጸልን በዚህ ሁኔታ ውስጥ እንኖራለን። ንሳ አምላካችን እግዚአብሔር ልቦናችን ይግለጽልን እና እነዚህም ቅዱሳን አርድእት በጣም ተደስተው ደስ ብሏቸው እንዴት ሳናይ እንዴት ሳናውቅ እንቀራለን? ልባችን እየተቃጠለ ሲያስተምረን እሱ እንደሆነ እንዴት ማወቅ ይሳነናል ብለው በድካም በመጠውለግ የመጡትን ወደ ኤማሁስ የመጡትን መንገድ ተመልሰው ወደ ኢየሩሳሌም ደግሞ ሲሄዱ በደስታ በተስፋ ተስፋቸው ሞልቶ የተሰበረ ልባቸው ተጠግኖ በብርታት ወደ ኢየሩሳሌም ወደ ቀሩት ደቀ መዛሙርት ሄደው የሆነውን ያዩትን ሁሉ መሰከሩ። እግዚአብሔር አምላካችን የመልካም ነገር የመልካም ዜና ምስክሮች አድርገን። እንግዲህ ከዚህ ምን እንማራለን? ይህ በጣም ብዙ የምንማራቸው ትምህርት ያለው የወንጌል ክፍል ነው። ግን በመጀመሪያ የምንማረው እነዚህ መንገደኞች በዛ በተስፋ መቁረጥ ውስጥ ሆነው በጠወለገ በደከመ ሰውነታቸው ሆነው ሲጓዙ የሚያወሩት ስለምን ነበር? ስለ ክርስቶስ ነበር የሚያወሩት። እና ዛሬ እኛም በወጣንበት በገባንበት በተነሳንበት በቆምንበት ሁሉ ስለ አምላካችን ስለ እግዚአብሔር ልናወራ ይገባል። ነገራችን ሁሉ ስለ ኢየሱስ ክርስቶስ ሊሆን ይገባል። አካሄዳችን፣ ኑሯችን ሁሉ ስለ እርሱና በእርሱ ለሆነው ነገር ሁሉ ልናደርግ ይገባል ማለት ነው። በኦሪት ዘዳግም ምዕራፍ 6 ከቁጥር 4 ጀምሮ አንድ የወንጌል ቃል ላንብብላችሁና ይህንን የሚደግፍ ነው። ኦሪት ዘዳግም ምዕራፍ 6 ከቁጥር 4 እንዲህ ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም አስቀምጠው፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም፣ ስትጫወትም በእጅህም ምልክት አድርገህ እሰረው። በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጆችህ በሮች ላይ ጻፈው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በወጣንበት በወረድንበት በሄድንበት ሁሉ ስለ እግዚአብሔር ስለ ሕግጋቶቹ የእሱ ስለሆነው ነገር ሁሉ ልንወያይ ይገባል። ስለ ቅድስት ቤተክርስቲያን፣ ስለ ነገረ ማርያም፣ ስለ ነገረ ክርስቶስ፣ ስለ ነገረ ቅዱሳን ልንወያይ ይገባል። ዛሬ ብዙውን ጊዜያችን የምናጠፋው አሉባልታ በሆነ ባልሆነ ዋጋ በማያስገኝ በሐሜት፣ በዋዛ በፈዛዛ ስንቶቻችን ጊዜያችን እናጠፋለን? ዋጋ ያስገኘን በስጋም ሆነ በመንፈስ የሚያስገኘን ዋጋ በሌለ ከንቱ በሆነ ነገር ጊዜያችን ልናጠፋ አይገባም። እንዲያው ሌላው እንኳ ይቅር፣ በቤታችን፣ በትምህርት ቤታችን፣ በስራ ቦታችን የሚለው ቀርቶ በዚሁ በቅድስት ቤተክርስቲያን ሆነን የሰላም የፍቅር አውደ ምሕረት በሆነ በቤተክርስቲያን እንኳ ሁላችን ልናስተውል ይገባል። ሁልጊዜ ስለ ክርስቶስ የእሱ ስለሆነው ነገር ሁሉ ልንወያይ ይገባል። ዋጋ የማያስገኝ ሐሜታ፣ ሽንገላ፣ ዝሙት ያጠፋናል እንጂ ምንም ስለማያደርግልን ማለት ነው። እንዲሁም አሁን በሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክቱ ስለዚሁ አንድ የወንጌል ክፍል ልድገምላችሁና ወደሚቀጥለው ነጥብ እንሄዳለን። ኤፌሶን ምዕራፍ 5 ከቁጥር 3 እስከ 6 እንዲህ ይላል። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና፣ አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም ይላል። አምላካችን እግዚአብሔር አሁንም እነዚህ የተዘረዘሩትን ነገሮች ከማድረግ ተቆጥበን በሕግጋቱ ጸንተን ቃሉን ሰምተን የመንግስቱ ወራሾች እንድንሆን ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ሌላው በትምህርታችን ርዕስም እንዳልነው ከኛ ጋር አደራ አይደል ያሉት። ሁለተኛው ነጥብ መማር ያለብን ከዚህ የወንጌል ክፍል እንግዳን ስለመቀበል። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው መልእክቱ ሮሜ ምዕራፍ 12 ከቁጥር 13 ላይ እንግዶችን ለመቀበል ትጉ እንዳለን ሁል ጊዜም እንግዶችን ለመቀበል ዝግጁ መሆን ያስፈልገናል። አንዳንድ ጊዜ አምላካችን እግዚአብሔር እሱም ቅዱሳን መላእክቱም በእንግዳ መልክ ይመጣሉ። በመጽሐፍ ቅዱስ ታሪክ የምናውቀው አባታችን አብርሃም በቤቱ አጋዕዝተ ዓለም ሥላሴን በእንግዳ መልክ ተቀብሏል አይደለም? ያውም ቀላል ባልሆነ ሁኔታ ሰይጣን ዲያብሎስ በቅናት አብርሃም ፈነከተኝ ብሎ ከቤቱ አጠገብ እየደማ የውሸት ሌሎች እንዳይሄዱ ይሄው አናቴን አብርሃም መጥቶኛል ብሎ በቤቱ አጠገብ በተቀመጠበት ሁኔታ አብርሃም ግን ይህን ሁሉ ፈተና እያለፈ እንግዶችን ለመቀበል ይፈልግ ይወድም ነበር እና አጋዕዝተ ዓለም ሥላሴን በእንግድነት ተቀብሎ ቤቱን በበረከት በዛ ወጣት ባልሆነ ጊዜው ማለት ነው፣ በስተርጅና ዘመኑ ዝቅ ብሎ በትህትና አጋዕዝተ ዓለም ሥላሴን እንግዶችን ተቀብሎ በቤቱ በረከትን አግኝቷል። በዚያ በስተርጅናቸው ልጅ ከቶ እንዴት ያገኛሉ በሚባሉበት ወቅት ደግሞ ይስሐቅን አግኝቶ በልጅ ተባርኳል። እና እንግዳ ስንቀበል የምንቀበለው እንግዳ የሚያመጣልንን በረከት አናውቀውም። አንደኛው እሱ ነው። ሁለተኛ ጌታ ኢየሱስ ክርስቶስ በሚመጣበት በምጽአቱ ጊዜም ከምንጠየቃቸው ጥያቄዎች አንዱ እንግዳ ሆኜ ብመጣ ተቀብላችሁኛል ወይ የሚል ጥያቄ ስለሆነ እግዚአብሔር አምላካችን ከቀኙ ከሚቆሙት ወገን እንዲያደርገን እንግዶችን መቀበል ይገባል። አሁንም በዚህ በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ያለ ሌላ ታሪክ አለ ስለ እንግዶች የምናገኘው። አባታችን ሎጥ በገሞራ ሰዶምና ገሞራ በኃጢአት በተጨማለቁበት የማይሆን ሰይጣናዊ ስራ በበዛበት ወቅት እግዚአብሔር አምላክ መላእክቶቹን ወደ ሰዶም ልኳል። በዚህ ጊዜ አባታችን ሎጥ ምን አለ? እንዲያውም ግድ አላቸው እንዲገቡ ማለት ነው። ልክ እንደነዚህ እንደ አርድእቱ እነዚህን መላእክት እንደሆኑ እኮ አያውቅም፣ ግን እንግዶች ናቸው፣ ባካችሁ በቤቴ ግቡ። እንግዳ መቀበል የሚያስገኘውን በረከት ያውቁ ነበር አባቶቻችን እና እባካችሁ በቤቴ ግቡ ብሎ አይ በሰገነት እናድራለን በአደባባይ አንገባም ሲሉት ግድ ብሎባቸው አስገባቸው ወደ ቤቱ። ከዛም እንግዲህ እነዚህ መላእክት የተላኩት ሰዶምና ገሞራን ለማቃጠል ለማጥፋት ስለነበረ በደግ ስራው እነሱን ስላስጠጋ ልጆቹና ሎጥ ተርፈዋል። ምንም እንኳ ሚስቱ ይህንን ዝሙት የበዛበት ሰይጣናዊ ስራ የበዛበትን ከተማ ለማየት ዞር ብላ የጨው ሐውልት ሆና ብትቀርም ይህ ሁላችንም የምናውቀው ታሪክ ነው እና እንግዶችን ስንቀበል ብዙ በረከት ስለምናገኝ እንግዶችን መቀበልን እንደ ቀላል እንዳናየው የምንማርበት የወንጌል ክፍል ነው ይሄ ክፍል። ሌላው ተስፋ አለመቁረጥ። እነዚህ ሁለቱ አርድእት የኤማሁስ መንገደኞች ሲጓዙ ተስፋ እየቆረጡ ነበረ፣ በእምነታቸው እየዛሉ ነበረ። እግዚአብሔር አምላክ ቶሎ ደርሶ ባይመልሳቸው የሚሄዱበት አይታወቅም አይደል? አናውቀውም። ወደ ኤማሁስ ሄደው ከዛም ወደ ዓለም ወደ ቀደመ ኑሯቸው ይመለሱ ነበር። ግን ተስፋ መቁረጥ እንደሌለብን በሐዘናችን ጥግ የደረሰ ሐዘን ፈተና ቢገጥመንም በእግዚአብሔር ተስፋ ከማድረግ ወደ ኋላ ልንል አይገባም። እሱ ጊዜ ስላለው ዛሬ በሀገራችን የምናየው የምንሰማው በሕይወት በአኗኗራችን ሁሉ የምናየው ሁሉ ነገር ተስፋ ያስቆርጣል አይደል እንዴ? ዛሬ ቅዱስ ወንጌልን ተሰብከናል፣ ተምረናል፣ እንዲሁም አልፎም ክርስቶስ ከኔ ጋር ነው የሚሉ ሰዎች አንደኛ የአባቶቻችን ትምህርት ያልሆነ ትምህርትን የሚያስተምሩ መናፍቃን እናያለን። ሁለተኛ ደግሞ በሀገራችን የምናየው እንኳን እንግዳ መቀበል ፊትህ ዓይንህን አልወደድሁትም እየተባለ የሚረሸኑ የሚገደሉ፣ በቀዬ እንዳትመጣ እየተባሉ ዕለት ዕለት የሚጨፈጨፉ ሕፃናት፣ እናቶች፣ በጎዳና የወደቁ አሮጊቶች አናይም እንዴ ዛሬ? አምላካችን እግዚአብሔር ይህንን ሁሉ የሚሆነውን እሱ ያስቆምልን፣ እሱ ይግታልን። እየሆነ ተምረናል የሚሉ ሰዎችም እኮ ናቸው እንደዚህ የሚያደርጉት። እኔ ያውቃለሁ የሚሉ ሰዎችም ናቸው እንደዚህ የሚሉት። ወንጌል ተሰብኬያለሁ ወይ ሰባኪም ነኝ የሚሉ ናቸው እንዲህ የሚያደርጉት። እና በምናየው ነገር ግን ተስፋ መቁረጥ እንደሌለብን አምላካችን እግዚአብሔር የራሱ የሆነ ጊዜ ስላለው በእግዚአብሔር ከማመን በሱ ተስፋ ከማድረግ ልንዝል እንደማይገባ ከዚህ የወንጌል ክፍል እንማራለን። በመጨረሻ እነዚህ ሰዎች ልቦናቸው የበራላቸው ምን ሲሆኑ ነው? ባርኮ ህብስቱን ሲሰጣቸው ነው አይደል? ልክ ለነሱ ህብስቱን ሲሰጣቸው ዓይነ ልቦናቸው እንደበራላቸው እኛም ደግሞ ይኸው የዘላለም ሕይወት ይሄ ነው ብሎ ባርኮ ቀድሶ የሰጠንን ቅዱስ ሥጋውን ክቡር ደሙን ንስሐ ገብተን በአባቶቻችን በካህናት ቀርበን ቅዱስ ሥጋውን ክቡር ደሙን ተቀብለን ወደ ትክክለኛ ጎዳና እውነተኛ ወደሆነች ጎዳና እንድንመለስ፣ የወጣንም እንድንመለስ ያለንም እንድንጸና የመንግስቱ ወራሾች እንዲያደርገን የአምላካችን ቅዱስ ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ፣ የቅዱሳን ጻድቃን ረድኤት በረከት ምልጃቸው፣ የቅዱሳን መላእክት ጥበቃቸው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር።